ዛሬ ከኔ ከሆናችሁ በገላግሌ ካለኮራ ቆንጆ ምግብ ማብሰያ ማዘጋጀላችሁ የዶሮ ጥብስ አለ፣ እንዳያመልጣችሁ ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ እንሰራለን። ዛሬ ምግብ ማዘጋጀላችሁ ከገላግሌ ምርቶች አንዱ ወይ ደግሞ በገላግሌ ሱቅ ከሚገኙ ቆንጆ ቆንጆ እቃዎች መካከል ካለኮራ ምግብ ማብሰያ እቃ አለ። በእሱ ማዘጋጅላችሁን ምግብ ትመለከታላችሁ። የዛሬ ምግባችን የዶሮ ጥብስ ነው። አንዳንድ ጊዜ በዓል ላይ ወጥ ብቻ ሳይሆን እንደ በዚህ መልክ ዶሮ ሰርታ መመገብ ትችላላችሁ ማለት ነው። ውስጡ የተለያዩ እቃዎች ሲኖሩትም እኔ ደግሞ በዚህኛው በዝርጉ ማዘጋጃ ጠቀምና ዛሬ የማዘጋጅላችሁን የዶሮ ጥብስ ትመለከታላችሁ ማለት ነው። እሺ እንግዲህ አሁን ግብአቶቹን ላስተዋውቃችሁ። ለጥብስ ለስለስ እንዲላችሁ እንዲበስላችሁ እንዳያስቸግራችሁ መጠቀም ያለባችሁ የዶሮ መላላጫ ነው። እዚህ ጋር የዶሮ መላላጫ አዘጋጅቻለሁ። ሁለት ወይም ሶስት ቀይ ሽንኩርት፣ ትንሽ ሽንኩርት በዛ ሲል በጣም ቆንጆ ያደርግላችኋል። የተላጠ ቀይ ሽንኩርት አዘጋጅቻለሁ። ይህንም እንደዚህ ምግብ አሰራር ያስፈልገናል። እንዲሁ ደግሞ እንደምትመለከቱት እዚህ ጋር የተላጡ ሽንኩርቶች አሉ። እነሱንም ለዚህ ስራ እንጠቀማለን። እዚህ ጋር ሁለት መካከለኛ ቃሪያ አዘጋጅቻለሁ። ይህም ለዚህ ምግብ አሰራር እንጠቀማለን። የአበሻ ቅቤ፣ የተነጠረ አበሻ ቅቤ ያስፈልገኛል። እሱም ለዚህ ስራ እንጠቀማለን። በርበሬ ያስፈልገኛል። እንደፍላጎታችሁ ማውጣት ትችላላችሁ፣ ግን በርበሬው የበለጠ ጣዕሙን አበሻዊ ጣዕም ስለሚሰጠው ቆንጆ ያደርግላችኋል። ትንሽ ደግሞ ጣዕሙ ልዩ እንዲሆንላችሁ soy sauce ማለት ይችላል። ይሄ optional ነው፣ መጨመርም አለመጨመር ትችላላችሁ፣ ግን ቢኖረው በጣም ቆንጆ ያደርግላችኋል ማለት ነው። ሌላው እንግዲህ አበሻ ምግብ ስለምናዘጋጅ ዋና ግብአታችን ኮረሪማ ነው። ኮረሪማ ለዚህ ምግብ እንጠቀማለን። ሚጥሚጣ ያስፈልገናል። ሚጥሚጣ ለዚህ ስራ እንጠቀማለን ማለት ነው። በተጨማሪ ደግሞ ትንሽ ጨውና ዘይት አድርገን እንጠብሰዋለን ማለት ነው። እንግዲህ ካስተዋወቅኳችሁ ዘንዳ እንግዲህ ቀጥታ ወደ አሰራሩ እንገባለን። መጀመሪያ ስራችን የሚሆነው ቀይ ሽንኩርታችንን ከትፍና እናዘጋጃለን ማለት ነው። እንከትፈዋለን። ትንሽ መውረድ ይፈልጋል መሰለኝ። እንደዚህ ሽርሚ ነው የሚባለው። በ slice እንደዚህ አድርገን እንከትፈዋለን። በኋላ ሲበስል ስለማያስቸግር እንደዚህ ስታደርጉት ቆንጆ ነው የሚሆነው። ትንሽ ደግሞ ጥብሱ ላይ መታየት አለበት ሽንኩርቱ። ሽንኩርቱን በዛ አድርገን እንከትፈዋለን። ጣዕሙን ቆንጆ ያደርግላችኋል በዛ ሲል። እሺ፣ እንዲህ ካደረጋችሁ በኋላ ያዘጋጀነውን ሽንኩርት በኋላ ለመስራት እንዲህ በሚመቸን ሳህን ላይ እንደዚህ እናደርጋለን። ይህን ካደረጋችሁ በኋላ ቀጣይ ስራችን የሚሆነው ቃሪያ እንከትፋለን። እንዲህ አድርጋችሁ ፍሬ እናወጣለን። እንዲህ አድርጋችሁ ይህንም ከሽንኩርቱ ጎን እንደዚህ እናስቀምጣለን። ቀጣይ ስራችን የሚሆነው እንደዚህ ሽንኩርቱንም slice እንከትፋለን። የተፈጨ መጠቀም ትችላላችሁ እንደ ፍላጎታችሁ እናንተ። ግን ይህን የበለጠ ተፈጭቶ ያልተቀመጠ fresh ቢሆን ቆንጆ ነው። ይህንም ከተዘጋጀው ሽንኩርት አጠገብ እንደዚህ እናደርገዋለን። እንዲህ እናደርጋለን። አሁን ደግሞ የመቁረጫ የሚመቸኝ ቢላ ቀይርና ዶሮ በዚህ መልክ እንግዲህ ሳሳ እናደርገው እንደዚህ እንደዚህ እንከትፈዋለን። ከዛ እንደዚህ ቀጠቀጥ እናድርገን እንደዚህ። እንዲህ አድርጋችሁ በቀጭኑ እንደዚህ እንከትፈዋለን። እንደ ቤተሰባችሁ ብዛት እንግዲህ እናንተ ዶሮም ማብዛት መቀነስ ትችላላችሁ። እኔ ከፊቴ በጣም ብዙ ባልደረቦች ስላሉኝ ትንሽ በዛ አድርጌ እሰራዋለሁ። ሰንጠቅ ታደርጉት እንደዚህ ዶሮን። ቶሎ የሚበስል ነው ዶሮ፣ ብዙም አያስቸግራችሁም። በተለይ መላላጫ ሲሆን ቶሎ ስለሚበስል እንደ ክትፎ መቀላቀል ያክል ነው በቃ ያቆያችሁ፣ ምንም አያስቸግራችሁም። በዚህ መልክ እንግዲህ ካዘጋጀን በኋላ ሳህን ዝርግ ሳህን እናዘጋጃለን። ሳህኑ ላይ እንደዚህ ዶሮውን እናወጣለን። እንዲህ ካደረጋችሁ በኋላ እንዲህ ካደረግን በኋላ ኮረሪማ ታጉበታላችሁ። ትንሽ ቁንዶ በርበሬ እናደርግበታለን። የተፈጨ ነጭ ሽንኩርት እንደዚህ እናደርጋለን። ትንሽ soy sauce ታደርጋላችሁ። ትንሽ ሚጥሚጣ ጨምራችሁ ይሄኛውም በደንብ አድርገን እንደዚህ እንዲዋሃድ እናደርገዋለን ማለት ነው። ጥሩ ጣዕም ይይዝላችኋል እንደዚህ ስታደርጉት። ሽታው ደስ ይላል በጣም። እንደዚህ አንድ ካደረግን በኋላ ማብሰያውን በደንብ አሞቀዋለሁ። እንዲህ ካደረጋችሁ በኋላ በነገራችን ላይ እንግዲህ ካለ ኮራ የምግብ ማብሰያ የገላግሌ ምርት ለመጋል ብዙ አይፈጅበትም፣ ቶሎ ይግላል። ይህም ደግሞ ኤሌክትሪክ ቁጠባ ላይ ጥሩ እንደሆነ ያስታውቃል። ስለዚህ አሁን ወዲያው ነው መሞቅ ጀምሯል። ልክ እንደ ሞቀኛ መጥበስ እንጀምራለን ማለት ነው። እንግዲህ ስመለስ እንግዲህ ምን ያህል መሰላችሁ፣ እነዚህ የዘጋጀን ዶሮ አትክልቶቹን ቅቤውን ቀላቅለን ማዘጋጀላችሁን ቆንጆ ቀላል የሆነ የዶሮ ጥብስ አሰራር ትመለከታላችሁ። ጠብቁ። እሺ አሁን መጥበስ እንጀምራለን። በደንብ ነው የጋለው ላይ። እሺ እንደዚህ ካደረጋችሁ በኋላ ይህንን ዶሮ በጣም ቆንጆ አድርጎ ጠብስላችኋል። ቅድሚያ ዶሮ እንደዚህ እናደርጋለን። ዶሮ ብዙ ስለማይቆይ ለመብሰል ግብአቶች ያከታተልን እንጨምራለን። ሽንኩርቱን እንዲያርቃ ሽንኩርት እናደርግበታለን። ዶሮ ስለተቀመመ በጣም ቆንጆ ሆኖ ነው ጣዕም ያገኘው። ሽንኩርቱ ግን ትንሽ ከሽ ከሽ የሚለው ነገር ስታገኙበት ጣዕሙን ቆንጆ ያግላቸዋል። በጣም ባታበስሉት ይመከራል። እንዲያርጋቸው አሁን ነጭ ሽንኩርት እናደርጋለን። ቆንጆ የሚጠብሰው በቃ እንደምትመለከቱት። ተጨማሪ ቅመማ ኮረሪማ እናደርጋለን እንደዚህ እዛው ላይ ትንሽ ጨው። ጨው ማናበዛው ምንድነው? Soy sauce ላይ ጨው ስላለው እሱም እንዳይሆንባችሁ ነው። ዶሮ መብሰል አለበት። ካልበሰለ እንግዲህ አሁን ሁሌ እንደማወራችሁ አደገኛ ነው። ለጤና ጥሩ ስለሆነ በደንብ ታበስሉት ቆንጆ ነው። አዎ በጣም ደስ ይላል ቃናውን። ካወጣን በኋላ እናደርጋለን። አሁን አንድ ለመጥበሻ ያክል ደግሞ የሀበሻ ቅቤ እናደርግበታለን። እንዲህ ካደረጋችሁ በኋላ በመቀላቀያ ሳህን ላይ እንደምትመለከቱት ትንሽዬ ቅቤ ታደርጋላችሁ። ቅቤ ካደረግን በኋላ በርበሬና ቅቤ እንዲቀላቅላችሁ እንደዚህ እናደርጋለን። አሁን በጣም ልዩ ጣዕም እያገኘ color እየያዘ ነው። እየጨረስን ነው። አሁን ብዙ አናቆየውም ከዚህ በኋላ። Wow! አሁን ቃሪያ ይገባል። አሁን ጨርሻለሁ። ስመለስ እንግዲህ እንጀራ አዘጋጃለሁ። ወደ ገበታ መቀየር የሚቀረኝ ትንሽ ደቂቃ እንደዚህ ከደን አድርጌ ለ2-3 ደቂቃ አበስለዋለሁ። ስመለስ እንግዲህ አብረን እንቀምሳለን። ጠብቁኝ። እሺ ተመልሻለሁ። የሚገርማችሁ ነገር ካጠፋሁት በጣም ቆይቻለሁ፣ ግን እስካሁን ድረስ እንትን እያደረገ ነው። ሙቀቱ ምግቡ እንዳይቀዘቅዝ እያደረገው ነው ያለው። እስከምቀምሱ ጓጉቻለሁ። ቆንጆ የዶሮ ጥብስ ነው ያዘጋጀሁላችሁ በኮራ የምግብ ማብሰያ እቃ። ገላግሌዎች በቅርቡ ያስተዋወቁት ቆንጆ እቃ ነው። እናንተም ለበዓል እንደዚህ አይነት ላይ ምግቦች እየሰራችሁበት ብትጠቀሙ በጣም ትጠቀሙበታላችሁ። እንግዲህ አሁን ከቀጥታ ከእቃው ላይ እያወጣሁኝ ወደ እንጀራ ላይ አደርገዋለሁ። እንግዲህ እንደምትመለከቱት ቆንጆ ሆኖ ተዘጋጅቷል። ቀልቀል እያደረጋችሁ ከሶሱም ከሽንኩርቱም ከቃሪያ እያደረጋችሁ እንድታወጡ እንደዚህ በእንጀራ እንግዲህ እናገባ በሞቴ ማለት ነው። ጥሩ አማራጭ ሆናችኋል ለበዓል። አሁን ቀምሳለን እስቲ። ሳይ በጣም ቆንጆ ደስ የሚል ለአፍ ቅልል የሚል በጣም ቆንጆ ምግብ አሰራር ነው። በነገራችን ላይ እኩል የሆነ ሰዓት ስለሚያገኝ በማሽኑ ላይ የመብሰል አንድ አይነት ነው የሚሆነው። ከውስጡ ውሃው ደግሞ ፈሳሹ ስለማይወጣ የመገንተር ነገር የለውም። በጣም ቆንጆ የጥብስ አሰራር ነው። እባካችሁ ሞክሩት። ዛሬ እንግዲህ በገላግሌ ምርት ከሆነው ካለ ኮራ የምግብ ማብሰያ ማሽን አዘጋጅላችሁ የዶሮ ጥብስ አሰራር ይመስላል። እባክህ ለበዓል ሞክሩት፣ በጣም ቆንጆ ነው። በነገራችን ላይ በዶሮ ፋንታ እንግዲህ እናንተ ስጋም የበግ ስጋም የበሬ ስጋም በመቀየር መስራት ትችላላችሁ ማለት ነው። ለዛሬ በቃ በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። የተለመደው እንግዲህ subscribe ማድረግ የደወል ምልክቱን መጫን እንዳትዘነጉ። ሁል ጊዜ እንግዲህ እናንተ አዲስ ምግብ እናዘጋጅላችኋለን። በጣም ወዳችኋለሁ። ቻው።